በኢትዮጵያ በስነ ጥበብ ዘርፍ ሀገራቸውን ላገለገሉ ባለሙያዎች የምስጋናና የእውቅና ሽልማት ተበረከተላቸው። ኢትዮጵያን ስላገለግላችሁ ኢትዮጵያ ታመሰግናችኋለች በሚል በተዘጋጀው ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ለዘርፉ ባለሙያዎች ሽልማት ሰጥተዋል። በመንግስት ደረጃ ሲዘጋጅ የመጀመሪያ በሆነው በዚህ የእውቅና ስነ ስርዓት በእንጦጦ ፓርክ የአምፊቲያትር የስነ ጥበብ ማዕከል ነው የተከናወነው። ጠቅላይ ሚኒስትር አብይ በሽልማቱ ወቅት እንዳሉትም ባለሙያዎቹ ለሀገር ያበረከቱት ከፍተኛ አስተዋጽኦን መነሻ በማድረግ የተከናወነ መሆኑን ተናግረዋል። የስነ ጥበብ ባለሙያዎች ኢትዮጵያን በሁሉም ዜጎች ልብ ተቀርጻ እንድትኖር ማድረግ የቻሉ ስለመሆናቸውም ጠቅላይ ሚኒስትሩ ገልጸዋል።
ኢትዮጵያ ስትመሰረት ምሰሶ ያቀበለው በድምሩ የዜማው፣ የስነ ጽሁፉ፣ የስዕሉ እና አሁን አሁን ደግሞ በቪዲዮ ዘርፍ ያለውን ስራ የሚሰራው፣ በቲያትር የሚሰራው ይህ ሙያ ነው ለኢትዮጵያ ምሰሶ የሆነው። ምክንያቱም በእያንዳንዱ ኢትዮጵያዊ ጭንቅላት ውስጥ ኢትዮጵያን የሳለው art ነው። ለምሳሌ ከ90ዎቹ በፊት በ80ዎቹ አካባቢ የነበረውን ብንወስድ የነ አረጋኸኝ፣ የነ ነዋይ፣ የነ ጸጋዬ፣ የነ ፀሐዬ group በእኔ ትውልድ ውስጥ ኢትዮጵያን በመሳል የነበረው ሚና በቀላል የሚታይ አይደለም። ልክ እንደዚሁ ከዚያ በፊት እና በዚያ ጊዜ ያላችሁ የዚህ ሙያ ተሰጥኦ ያላችሁ ግለሰቦች በሰራችሁት ስራ ነው ኢትዮጵያ የቆመችው። እናንተ ብዙ ጊዜ ዜጎች ሲገደሉ፣ ዜጎች ሲሰደዱ፣ ሲጎሳቆሉ ኢትዮጵያ ውስጥ ችግር መጣ ብላችሁ እንደምታስቡ አውቃለሁ። ላሳስባችሁ የምፈልገው ነገር ግን የእናንተ ሙያ ባይኖር ኖሮ ኢትዮጵያ በፍጹም መኖር አትችልም።
አሁን ሀገሪቱ እያጋጠሟት ያሉ ችግሮች ቢኖሩም ኢትዮጵያና ኢትዮጵያዊነት ግን እያበቡ ይሄዳሉ ብለዋል ጠቅላይ ሚኒስትሩ።
እናንተም ብዙዎች ኢትዮጵያውያን እንዲገነዘቡ የምፈልገው በእናንተ ጊዜ በጭንቅላት የተቀረጸች ኢትዮጵያ ብዙዎች ጥያቄ ሳያነሱ፣ ክፍያ ሳይሹ ራሳቸውን መስጠት በመፍቀዳቸው ምክንያት ኢትዮጵያ ዘልቃለች። ችግሩ ያለው በልጅነት ጊዜ ብዙዎቻችሁ የከተማ ልጆች ትመስሉኛላችሁ፣ ግን በገጠር ያደግን ልጆች መኪና ውስጥ ስንሳፈር መኪናው ወደፊት ይሄዳል፣ ዛፉም ህንፃውም ነገር ሁሉ ወደ ኋላ ይሄዳል እና ይዞርብናል። አሁን እየዞረብን ያለው መኪናው ሳይሆን ዛፉ እየተንቀሳቀሰ ያለ ስለመሰለን ነው እንጂ ብታምኑም ባታምኑም ኢትዮጵያዊነትና ኢትዮጵያ እንደገና እያበቡ ናቸው። ኢትዮጵያዊነትና ኢትዮጵያ እያበቡ ያሉት በእናንተ ዘመን በጭንቅላታቸው ውስጥ ስለ ሀገር፣ ስለ ባህል፣ ስለ ማንነት፣ ስለ ቋንቋ፣ ስለ መተባበር በቲያትር፣ በግጥም፣ በጽሁፍ፣ በዘፈን ያስተማራችሁ ሰዎች ኢትዮጵያን ለማቆየት ከፍተኛውን ሚና ተጫውታችኋል።